ጤና ይስጥልን እንደምንውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ህዳር 26 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የሶማሊያ መከላከያ ሚኒስትር ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ካልሰረዘችና ወታደሮቿን ከታህሳስ በኋላ ካላስወጣች እንደ ወራሪ እቆጥራታለሁ ሲሉ መናገራቸውን፣ መንግስት የኢትዮጵያ ልማት ባንክን ጨምሮ 8 የልማት ድርጅቶችን በኢትዮጵያ ኢንቨስትመንት ሆልዲንግ ስር እንዲተዳደሩ መወሰኑን፣ እንዲሁም አካል ጉዳተኞች ያሉባቸውን ዘርፈ ብዙ ችግሮች እንዲፈቱላቸው የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር መጠየቁን ጨምሮ ሌሎች ጉዳዮችን ይዘናል። ከዜናዎቹ ጋር ራቢያ ክድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የሶማሊያ መከላከያ ሚኒስትር ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ካልሰረዘችና ወታደሮቿን ከታህሳስ በኋላ ካላስወጣች እንደ ወራሪ እቆጥራታለሁ ሲሉ ተናገሩ። የሶማሊያ መከላከያ ሚኒስትር አብዱል ቃድር መሐመድ ኑር ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ካልሰረዘችና የኢትዮጵያ ወታደሮች ከታህሳስ በኋላ ሶማሊያን ለቀው ካልወጡ እንደ ወራሪ እንቆጥራቸዋለን በማለት መናገራቸውን የሀገሪቱ ዜና ምንጮች ዘግበዋል። የአፍሪካ ህብረት የሽግግር ተልዕኮ በታህሳስ ወር መጨረሻ ወታደሮቹን ሙሉ ለሙሉ ከሀገሪቱ ያስወጣል ተብሎ የሚጠበቅ ሲሆን፣ ኢትዮጵያ በህብረቱ ተልዕኮ ስርና በሁለትዮሽ ስምምነት በሀገሪቱ ያሰፈረቻቸውን በሺዎች የሚቆጠሩ ወታደሮችም አሏት። ሚኒስትሩ በጥር ወር በሀገሪቱ ለሚሰማራው ተተኪ የህብረቱ ተልዕኮ 90% የገንዘብ ድጋፍ ተገኝቷል ማለታቸውንም ዘገባው ጠቅሷል። በቀጣይ በሀገሪቱ የሚሰማራው የሰላም አስከባሪ ኃይል ዙሪያ እስካሁን ድረስ ውሳኔ አለመወሰኑን የሚገለጽ ሲሆን፣ ሶማሊያ ግን የኢትዮጵያ ወታደሮች በተልዕኮ ውስጥ እንዲሰማሩ እንደማትፈልግ እየገለጸች ትገኛለች። በአልሸባብ መጠናከር ስጋት ውስጥ የምትገኘው ሀገሪቷ በሀገሪቷ የሚገኙ ግዛቶች ራሳቸውን ከፌዴራል መንግስቱ መለየታቸው ሌላ ችግር እንደሆነባቸውም ይነገራል። ሶማሊያ ከሶማሌላንድ ጋርና ፑንትላንድ ጋር ውጥረት ውስጥ ባለችበት በዚህ ወቅት ከጁባላንድ አስተዳደር ጋር በተጨማሪ ግጭት ውስጥ መግባቷ የሀገሪቱን ሕልውና አደጋ መሆኑም ይነሳል። ይህንንም ተከትሎ በሶማሊያ ፌዴራል መንግስትና በጁባላንድ መካከል ያለው አለመግባባት እየተባሰ መሄዱ እንዳሳሰባቸው ዓለም አቀፍ ተቋማት እየገለጹ ይገኛሉ። ሶማሊያ ከግዛቲቷና ከራስ ገዟ ሶማሌላንድ በተጨማሪ ከኢትዮጵያ ጋር የገባችበት ውዝግብ እንድትፈታ የተለያዩ ጥሪዎች እየቀረቡ የሚገኙ ሲሆን፣ ይህም ለህልውና ወሳኝ እንቅስቃሴ እንደሆነም ይነሳል። ኢትዮጵያ በሶማሊያ ሰላም ያላት ተሳትፎና በቀጠናው ያላት ተጽዕኖ ግምት ውስጥ በማስገባት የኢትዮጵያ ወታደሮች በሀገሪቱ በቀጣይ በሚሰማራው የሰላም አስከባሪ ኃይል ተሳታፊ እንዲሆኑ የተለያዩ ጥሪዎች እየቀረቡ የሚገኙ ሲሆን፣ የሶማሊያው መከላከያ ሚኒስትር ግን ይህንን ለማድረግ ከሶማሌላንድ ጋር የተፈራረመውን የሰላም ስምምነት ውድቅ መደረጉ አለበት ሲሉም ተደምጠዋል። መንግስት የኢትዮጵያ ልማት ባንክን ጨምሮ 8 የልማት ድርጅቶች በኢትዮጵያ ኢንቨስትመንት ሆልዲንግ ስር እንዲተዳደሩ ወሰነ። የኢትዮጵያ ኢንቨስትመንት ሆልዲንግ በስሩ ከሚገኙትና ከሚያስተዳድራቸው የመንግስት የልማት ድርጅቶች በተጨማሪ 8 አዳዲስ ቁልፍ ተቋማትን በስሩ እንዲያካትት መንግስት ወስኗል። በዚህም ኢትዮ ፖስታ፣ ኢትዮ ኢንጂነሪንግ ግሩፕ፣ የኢትዮጵያ የኢንዱስትሪ ግብዓቶች ልማት ድርጅት፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የኢትዮጵያ ልማት ባንክ፣ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን እና ለኢትዮ ፋርማል ግሩፕ ተጠሪ የሆነው ብሔራዊ የእንስሳት ጤና ጥበቃ ተቋምና ሺልድ ቫክስ በኢትዮጵያ ሆልዲንግ ግሩፕ እንዲካተቱ መንግስት ወስኗል። የኢትዮጵያ ኢንቨስትመንት ሆልዲንግ ካሁን ቀደም የኢትዮጵያ አየር መንገድና ኢትዮ ቴሌኮምን ጨምሮ 27 የመንግስት የልማት ድርጅቶችን የማስተዳደር ኃላፊነት የተረከበ ሲሆን፣ የአሁኑ ውሳኔ በስሩ የሚተዳደሩትን የመንግስት የልማት ድርጅቶች ብዛትም 35 ያደርሰዋል። የመንግስት ልማት ድርጅት ለኢትዮጵያ ንግድ ባንክ ያልተከፈለ 846 ቢሊዮን ብር ዕዳም አለበት። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ እንደተናገሩት እነዚህ የልማት ድርጅቶች ለኢትዮጵያ ኢንዱስትሪላይዜሽን እና የእድገት ምኞትም ለማሳካት ወሳኝ ናቸውም ብለዋል። እኛም ባለን ትኩረት፣ ሙያ፣ አስተዳደራዊና ንቁ ባለቤትነት እነዚህን ድርጅቶች ወደ አዲሱ የስራ አፈጻጸምና ፈጠራ እንደምናመጣ እርግጠኛ ነን ሲሉ እርምጃቸውንም ተናግረዋል። የኢትዮጵያ ኢንቨስትመንት ሆልዲንግ በሚኒስትሮች ምክር ቤት ደንብ ቁጥር 487/2022 የተቋቋመ ድርጅት ሲሆን፣ አሁን ላይ የአዳዲሶችን ጨምሮ በአጠቃላይ ከ25 በላይ የመንግስት የልማት ድርጅቶች በባለቤትነት እያስተዳደረ እንደሚገኝም ተገልጿል። አካል ጉዳተኞች ያሉባቸውን ዘርፈ ብዙ ችግሮች እንዲፈቱላቸው የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ጠየቀ።
አካል ጉዳተኞች ዘርፈ ብዙ ችግሮች ስላሉባቸው መንግስትና የሚመለከታቸው ባለድርሻ አካላት ሁሉ ትኩረት ሰጥተው ሊሰሩ እንደሚገባ የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ጠይቋል። የማህበሩ ዋና ዳይሬክተር አቶ ሙሴ ጥላሁን ብዙ ጉዳዮች ላይ በቂና ተፈጻሚ ሕጎች አሉ ማለት አይቻልም ብለዋል። ዳይሬክተሩ አክለውም በገጠር አካባቢ የሚኖሩ አይነ ስውራን ለመማር የሚያስችል የመማሪያ ብሬል ወይም የሚጽፉበት ማቴሪያል እና ኮምፒውተሮችን ለመጠቀም የሚያስችል screen ወይም ማንበቢያ ሶፍትዌር ያስፈልጋቸዋል፣ ነገር ግን የለም ብለዋል። እንዲሁም በዘርፉ የሰለጠኑ ብሬል ማስተማር የሚችሉ መምህራን እንደሌሉና መስማት ለማይችሉትም የምልክት ቋንቋ የሚችል መምህር እንደሌለም ገልጸዋል። ችግራችን ብዙ ነው ያሉት ዳይሬክተሩ ዘርፉ ብዙ የሆነ ምላሽ ይፈልጋል፣ አመለካከትን፣ ተጠያቂነትን ከማስፈን አኳያ ብዙ የሚቀሩ ስራዎች እንዳሉም ጠቁመዋል። አንድ ጊዜ ሕግ ማውጣት ብቻም በቂ አይደለም። የአካል ጉዳተኞች የስራ ስምሪት አዋጅ የሚባለው ከወጣ 17 ዓመታት ሆኖታል። ነገር ግን በቂ መመሪያ እንኳን በየጊዜው እየተሻሻለ አይደለም ሲሉ ዋና ዳይሬክተሩ ገልጸዋል። ከ20 ሚሊዮን በላይ የአካል ጉዳተኞች ከ90% በላይ ህጻናት የትምህርት እድል እንደሌላቸው፣ 95% ከድህነት ወለል በታች እንደሆኑና 98% የሚሆኑት ደግሞ ምንም አይነት የገቢ ምንጭ የሌላቸው ወይም ተቀጥረው የማይሰሩ ናቸው ማለታቸውንም ቲኪቫ ዘግቧል። መንግስት በውሃ ዳርቻዎች አካባቢ ማዕድንን ማውጣትና የመቃብር ቦታዎችን ማዘጋጀት የሚከለክል ረቂቅ አዋጅ ለምክር ቤት አቀረበ። መንግስት በውሃ ዳርቻዎች አካባቢ ማዕድንን ማውጣትና የመቃብር ቦታዎችን ማዘጋጀት የሚከለክል ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት አቅርቧል። በጥብቅ የውሃ አካላት ዳርቻዎች ላይ ከፍራፍሬ ልማት ውጪ የሆነ የእርሻ ልማት፣ የመኖሪያ ቤት ግንባታ፣ መጸዳጃ ቤት፣ የደረቅ ቆሻሻ አያያዝና አወጋገድ ስርዓት ወይም የፈሳሽ ቆሻሻ ማጣሪያ ካለው የቱሪዝም መዳረሻ ተቋም በስተቀር የማንኛውም ተቋም ግንባታ ክልከላ መሆኑን የረቂቅ አዋጁ ማብራሪያ ሰነድ ላይም ተገልጿል። አደገኛ ወይም መርዛማ ኬሚካሎችን ከውሃ ወይም ወንዝ ዳርቻ መድፋት፣ መልቀቅ፣ መጣል፣ ማከማቸት ወይም መቅበር በወንጀል ተጠያቂ እንደሚያደርግም ሰነዱ ያብራራል። በውሃ አካል ዳርቻ ርቀት አወሳሰን ልማት እንክብካቤ ረቂቅ አዋጅ ሁለት ወይም ከሁለት በላይ የሆኑ ክልሎች የሚያስተዳድሩና ድንበር ተሻጋሪ የሆኑ የውሃ አካላት እንዲሁም በፌዴራል መንግስት በጀት የተገነቡ ግድቦች ዳርቻ የመከለል ስልጣን ለውሃና ኢነርጂ ሚኒስቴር ተሰጥቷል። እስራኤል በፍልስጤማውያን ላይ የዘር ጭፍጨፋ መፈጸሙን የሚያረጋግጥ ድምዳሜ ላይ መድረሱን አምነስቲ አስታወቀ። ተቀማጭነቱን ለንደን ያደረገው የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ለ6 ወራት ያካሄደውን ምርመራ አጠናቆ ሪፖርቱን በዛሬው ዕለት ይፋ ያደረገ ሲሆን፣ በሪፖርቱም እስራኤል በፍልስጤማውያን ላይ የዘር ጭፍጨፋ መፈጸሟን የሚያረጋግጥ ድምዳሜ ላይ መድረሱን አስታውቋል። የሪፖርቱ ግኝት ሰብአዊነትን በሚያጠለሹና የዘር ፍጅትን በሚቀሰቅሱ የእስራኤል መንግስትና ወታደራዊ አመራሮች ንግግሮች እንዲሁም የጋዛን ውድመት በሚያሳይ የሳተላይት ምስሎችና ከጋዛ በተላለፉ ዘገባዎች ላይ የተመሰረተ መሆኑንም አምነስቲ ገልጿል። በግኝቱም እስራኤል የዘር ማጥፋትን ለመከላከል በ1948 ከወጣው የመንግስታቱ ድርጅት ኮንቬንሽን አምስት በዘር ማጥፋት ከሚያስከስሱ ጉዳዮች ሶስቱ መፈጸሟ ተገልጿል። ሆን ተብሎ በጅምላ የሚፈጸም ግድያ፣ የአካልና የአእምሮ ጉዳት ማስከተልና ጥበቃ የሚያስፈልገውን ቡድን ላይ የተቀነባበረ ውድመት ማድረስ በሚሉ ጥፋተኛ ሆኖ መገኘቱንም ሪፖርቱ አመላክቷል። በዚህም እስራኤል በጋዛ የዘር ጭፍጨፋ መፈጸሟን ከድምዳሜ ደርሰናል ያሉት የአምነስቲ ዋና ኃላፊ፣ የድርጅቱ ድምዳሜ በቀላል መረጃ የተመሰረተና ፖለቲካዊ ዓላማ የሌለው መሆኑንም አብራርተዋል። የፍልስጤሙ ሐማስ በጥቅምት 7 2023 በእስራኤል ላይ ባደረገው ጥቃት ምክንያት እስራኤል ምንም የኤሌክትሪክ ውሃ እና ጋዝ እንዳያገኙ በሚል መፈክር ጋዛን ሙሉ ለሙሉ ከአገልግሎት ውጪ አድርጋለች ሲልም አምነስቲ ከሷል። ፍልስጤማውያን ለረሃብና በሽታዎች እንዲጋለጡ በማድረግ በቀስታና በተሰላ ሞት እንዲያልቁ ተደርጓልም ይላል። የእስራኤል ባለስልጣናትና ወታደሮች ጋዛን ከምድረ ገጽ የማጥፋት ንግግርና ንጹሐን ላይ ኢላማ ያደረገ ጥቃቶችን ከ44,000 በላይ ፍልስጤማውያን አልቀውም አልቆመም ያለው አምነስቲ ሪፖርቱ ዓለም አቀፉ ማህበረሰብ የዘር ማጥፋት እንቅስቃሴውን እንዲያስቆምም አሳስበዋል። የተለያዩ መረጃዎችን ያደረስንበት የዕለተ ሐሙስ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።